ማንም ያላሰበውና ያልጠረጠረውን ሁለተኛውን የኖቤል ሽልማት ወስዳለሁ። በዓለም አቀፍ ተቋማት በዓመት ውስጥ ተተከለ የሚባለው የችግኝ ብዛትና የብልጽግናው መንግስት በዓመት ውስጥ ተከልኩት ያለው የችግኝ ብዛት ልዩነት እጅግ የተራራቀ መሆኑ የብዙዎችን ትኩረት ስቧል። በ2023 በዓለም ላይ 51.9 ሚሊዮን ችግኞች እንደተተከሉ ዓለም አቀፍ ችግኞችን እየተከታተለ የሚመዘግበው One Tree Planted ገልጿል። One Tree Planted በ2023 በአፍሪካ ብቻ ደግሞ 1.7 ሚሊዮን ችግኞች እንደተተከሉ ገልጿል። የብልጽግናውን መንግስት በበኩሉ በ2023 ብቻ 6.5 ቢሊዮን ችግኞችን ተክያለሁ እያለ ነው። ዓለም ላይ 51.9 ሚሊዮን ችግኝ ተተክሏል እየተባለ የኢትዮጵያ መንግስት 6.5 ቢሊዮን ችግኞችን ተክያለሁ ማለቱ ብዙዎችን እያስገረመ ነው። በዘንድሮ ዓመት ደግሞ ብልጽግና 7.5 ቢሊዮን ችግኞችን እተክላለሁ እያለ ነው። ይህ ሁሉ ልዩነት ለምን መጣ? ለምን የችግኙ ቁጥር ያለ አግባብ በቢሊዮን የሚቆጠር ችግኝ ተክለናል እያለ የብልጽግና መንግስት በዓለም አደባባይ በሐሰት መረጃ በማቅረብ ይወቀሳል? ጠቅላይ ሚኒስትር አብይ አህመድ ከችግኝ ጋርስ ያላቸው ቁርኝነት ምንድን ነው? ከጀርባው ምን ዓላማ አንግቧል? ጠቅላይ ሚኒስትር አብይ አህመድ በዓለም ላይ ለሁለተኛ ጊዜ የኖቤል ሽልማት ተሸልሜ ዓለምን አስደምማለሁ እያሉ እየዛቱ ይገኛሉ። በመጀመሪያ የሰላም የኖቤል ሽልማት ዓለም አቀፍ ውግዘት የገጠማቸውና ዓለም አቀፍ ሚዲያዎች ሳይቀሩ የሰላም የኖቤል ሽልማቱ ይመለስ እያሉ ክስ ማቅረባቸው ይታወሳል። ለመሆኑ አውሮፓውያንና አሜሪካ ለሁለተኛ ጊዜ ጠቅላይ ሚኒስትር አብይ የኖቤል ሽልማት እንዲሸለሙ መልካም ፈቃዳቸውን ያሳዩ ይሆን? እንመለስበታለን። ጠቅላዩ ግን እየዛቱ ነው። ሁለተኛውን የኖቤል ሽልማት ተቀብዬማ በእኔ ላይ የሚሳለቀውን የኢትዮጵያ ሕዝብ በተግባር አሳየዋለሁ እያሉ ነው ተብሏል። አብይ አህመድ በዓለም አደባባይ የተዋረደውን ስሜ በአዲስ መልክ ታድሶ ዓለም ላይ የተከበርኩ ሰው ሆናለሁ ሲሉ መናገራቸው እየተሰማ ይገኛል። በዓለም አቀፍ ሚዲያዎች ስማቸው ከጦርነት፣ ከግጭትና ከግድያ ጋር እየተያያዘ የሚነሳው አብይ አህመድ ሁለተኛው የኖቤል ሽልማት ይሳካላቸው ይሆን? በዛሬው መሰናዷችን የምንጠይቀው ጥያቄ ነው። ጠቅላይ ሚኒስትር አብይ አህመድ ላለፉት 6 ዓመታት ችግኝ በመትከል ላይ ትኩረት አድርገው እየሰሩ ይገኛሉ። ለሞቱ ሰዎች ሳይቀር በስማቸው ችግኝ የሚተክሉት ጠቅላይ ሚኒስትር አብይ አህመድ ሰኔ 15 2011 ዓ.ም በባህር ዳር ከተማ በአማራ ክልል ፕሬዝዳንት ላይ ግድያ ሲፈጸም ራሳቸው በቀጥታ ኢቲቪ ላይ ቀርበው መግለጫ ሲሰጡ ነበር። አዲስ አበባ ያሉት አብይ አህመድ ስለ ባህር ዳሩ ግድያ እንዴት ሙሉ መረጃ ይዘው በቴሌቪዥን ሊቀርቡ ቻሉ? ይህን ነገር በብዙ መልክ የሚያስጠረጥር አይሆንም ወይ የሚል ጥያቄም ሲቀርብባቸው ነበር። ጠቅላይ ሚኒስትር አብይ ኢቲቪ ላይ ቀርበው ስለ አማራ ክልል ባለስልጣናት ግድያ በቀጥታ ስርጭት ከተናገሩ በኋላ አንድ ነገር ፈጸሙ። ይኸውም በግፍ በተገደሉት በአማራ ክልል ባለስልጣናት በስማቸው ችግኝ ሲተክሉ በአደባባይ ታዩ። በሚቀጥለው ዓመት ደግሞ የሙት ዓመት መታሰቢያ በሚል በአዲስ አበባ ከተማ በአማራ ክልል ባለስልጣናት ስም ችግኝ ተተከለ። አብይ አህመድ ከአንድም ሁለት ጊዜ ለጀነራል ሰዓረና ለዶክተር አምባቸው በስማቸው ችግኝ ተክለዋል። እነ ጀነራል ሰዓረና እነ ዶክተር አምባቸው ከሞቱ በኋላ አብይ አህመድ አረንጓዴ አሻራ የሚባለውን ትርክት ያመጡ መሪ ሆነዋል። በ2011 4 ቢሊዮን ችግኝ ተክያለሁ ሲልም ብልጽግና ይገልጻል። በ2012 5 ቢሊዮን ችግኝ ተክያለሁ ብሏል። በ2013 ደግሞ 6 ቢሊዮን፣ በ2014 ደግሞ 6 ቢሊዮን፣ በ2015 ደግሞ 6.5 ቢሊዮን ችግኝ፣ በ2016 ደግሞ 7.5 ቢሊዮን ችግኝ እተክላለሁ ብሏል። ይህ ዜና የፋናና የዋልታ ነው። መንግስት ሚዲያዎች ዘገባ ከሆነ ላለፉት ዓመታት ኢትዮጵያ 35 ቢሊዮን ችግኝ ተክላለች። ጠቅላይ ሚኒስትር አብይ አህመድ ደግሞ ሰሞኑን የለም እኛ እስካሁን የተከልነው ብቻ 40 ቢሊዮን ችግኝ ይሆናል አሉ። ማንን እንመን? የብዙዎች ጥያቄ ነው። ብልጽግናና ዓለም አቀፍ ተቋማት የሚያወጡት መረጃ ልዩነት የሰማይና የምድር ያህል ልዩነት አለው። ለምሳሌ ብልጽግና በ2013 ወይም በ2023 6.5 ቢሊዮን ችግኝ ተክያለሁ ብሏል። በ2023 ዓለም ላይ ተተክሏል ተብሎ የተመዘገበው ደግሞ 51.9 ሚሊዮን ችግኝ ነው። ልብ በሉ፣ ብልጽግና ኢትዮጵያ ውስጥ ተተከለ ያለው 6.9 ቢሊዮን ችግኝ ነው። ዓለም ላይ ተተክሏል ተብሎ የተመዘገበው ደግሞ 51.9 ሚሊዮን ነው። ይህ 51.9 ሚሊዮን ችግኝ የተተከለው ደግሞ በ72 ሀገራት ነው።
በአሜሪካ 12 ሚሊዮን ችግኝ፣ በካናዳ ወደ 5.8 ሚሊዮን ችግኝ፣ በአውሮፓ ሀገራት ደግሞ 5 ሚሊዮን ችግኞች እንደተተከሉ One Tree Planted አስታውቋል። ብልጽግና በ2014 6 ቢሊዮን ችግኝ ተክያለሁ ብሏል። በ2022 ዓለም ላይ የተተከለው የዛፍ ቁጥር ደግሞ እንመልከት። በዓለም ላይ በ2022 የተተከለው የዛፍ ብዛት 52 ሚሊዮን ችግኝ ነው። ብልጽግና በ2013 6 ቢሊዮን ችግኝ ተክያለሁ ብሏል። በዓለም ላይ የተተከለው የዛፍ ብዛት ደግሞ በ2013 ወይም በ2021 በፈረንጆቹ 23 ሚሊዮን ብቻ ነው። በ2021 ወይም በ2013 በእኛ አቆጣጠር በአፍሪካ ደረጃ ብቻ የተተከለው ዛፍ 2.6 ሚሊዮን ዛፍ እንደሆነ One Tree Planted አስታውቋል። One Tree Planted በአፍሪካ በ2013 ወይም በ2021 በአፍሪካ 2.6 ሚሊዮን ችግኞች ተተክለዋል ያለው በኢትዮጵያ፣ በታንዛኒያ፣ በዩጋንዳ፣ በካሜሩን፣ በጋና፣ በኮት ዲቯር፣ በኬንያ እና በማላዊ ነው። ብልጽግና በበኩሉ የለም እኔ ብቻዬን 6 ቢሊዮን ዛፍ ተክያለሁ እያለ ነው። እንደዚህ እንደዚህ እያልን የዓለም አቀፍ መረጃዎችና የብልጽግናን መረጃዎች ካነጻጸርን አድካሚ ስለሚሆን ንጽጽሩን እዚህ ላይ ብንቋጨው ይሻላል። ብልጽግና በርካታ ቢሊዮን ችግኝ ተክያለሁ ይበል እንጂ በሶስተኛው ወገን ሲረጋገጥ ውሸት ነው ተብሏል። ብልጽግና የተጋነነ ቁጥር አቅርቧል ተብሎ ተከሷል። በህንድ ተይዞ የነበረው በአንድ ጀንበር ብዙ ሚሊዮን ችግኞችን መትከልም በ Guinness Book ላይ ሳይመዘገብ ቀርቷል። ያልተመዘገበውም ብልጽግና ሐሰተኛ ማስረጃ አቅርቧል በሚል ነው። በመንግስት የሚደገፈው የአረንጓዴ አሻራ እንቅስቃሴ የቴክኒክ ኮሚቴ እንደሚለው በአውሮፓውያኑ 2019 ከተተከሉት ውስጥ 83.4%፣ በ2020 ከተተከሉት ውስጥ ደግሞ 79% ችግኞቹ ጸድቀዋል። ተቀማጭነቱን ለንደን ያደረገው የዓለም አቀፍ የልማትና የአካባቢ የጥናት ተቋም IIED ባልደረባ የሆኑት ጄምስ ሜየርስ ግን እነዚህ አሃዞች አስተማማኝ አይደሉም ይላሉ። ጄምስ ለቢቢሲ እንደተናገሩት የአረንጓዴ አሻራ እንቅስቃሴዎች ችግኞቹ ከተተከሉ በኋላ ስላለው ሁኔታ የሚከታተልበትን ሂደት ማዘጋጀት አለበት ይላሉ። ዓለም አቀፍ ተቋማት የብልጽግና ችግኝ መትከል ጉዳይ አስተማማኝ መረጃ አላቀረበም ሲሉ በተደጋጋሚ ይከሳሉ። ብልጽግና በአንድ ዓመት ውስጥ ብዙ ቢሊዮን ችግኝ ተከልኩ የሚለውም ከእውነታ የራቀ ነው ብለው ይከሳሉ። አብይ አህመድ ግን ዓለም አቀፍ ተቋማት ትክክለኛ ማስረጃ ሊቀርብልን አልቻለም እያሉ እየወቀሱንም አሁን ችግኝ እንትከል እያሉ ነው። ጠቅላይ ሚኒስትር አብይ አህመድ 6 ዓመት ሙሉ ችግኝ እንተክላለን እያሉ እንዴት በአቋማቸው ጸኑ የሚል ጥያቄ እዚህ ላይ ሊነሳ ይችላል። ጠቅላይ ሚኒስትር አብይ ኢትዮጵያን አረንጓዴ ማልበስ ነው ዓላማቸው ወይስ በችግኙ ሰበብ ማሳካት የሚፈልጉት ድብቅ ዓላማ አለ የሚል ጥያቄም ተያይዞ ይነሳል። የዛሬው መሰናዷችንም በጠቅላይ ሚኒስትር አብይ ስም መጠሪያ ለመሆን የበቃው ችግኝ ከጀርባው ይዞት የመጣው ድብቅ ዓላማን ለመመልከት እንሞክራለን። ሁለተኛውን የኖቤል ሽልማት ችግኝ በመትከል እንደማሳካው እርግጠኛ ነኝ። ህልሜም እንዲሳካ ቀን ከሌት እሰራለሁ። ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ በዓለም ላይ ክብርን ያገኙና በፍጥነት ክብርን የተጎናጸፉ ግለሰብ ናቸው የሚሉ ፖለቲከኞች በርካታ ናቸው። የኢትዮጵያ ጠቅላይ ሚኒስትር ሆነው የተመረጡ ሰሞን በርካታ ዓለም አቀፍ ሽልማትን በእጃቸው ያስገቡት ጠቅላይ ሚኒስትሩ አሁን ተሰሚነታቸው ከትንሿ ደቡብ ሱዳን መሪ ያነሰ ሆኗል ሲሉ ዲፕሎማቶች ይናገራሉ። የጠቅላይ ሚኒስትር አብይን ክብር በዓለም አደባባይ እንዲገፈፍ ትልቁን ቦታ የሚይዙት የህወሓት ጠንካራ የዲፕሎማሲ ስራ ነው ይባላል። የህወሓት ዲፕሎማሲ ትግል ፍሬ አፍርቶ የአብይ አህመድን ብልጽግናን ዲፕሎማሲ ሽባ በማድረግ እንዳይጠገን አድርገው ሰብረውታል ሲሉ የዲፕሎማት ተንታኞች ያስረዳሉ። አብይ አህመድ በዓለም አደባባይ የትምህርት ደረጃቸው ሳይቀር ክስ የቀረበበትና ዓለም አቀፍ ተቋማትም ይጣራ እስከ ማለት ደርሰው እንደነበር እናስታውሳለን። ይህ ደግሞ በአብይ አህመድ ላይ ትኩረት ያደረገው ዓለም አቀፍ ዘመቻ ምን ያህል በጠቅላዩ ላይ በጥልቀት ምርምር እያደረጉ እንደሆነ ትልቅ ማሳያ ነው። የዓለም ሚዲያዎች የሰላም የኖቤል ሽልማት ተሸላሚው አብይ አህመድ በርካታ ጦርነቶችን ኢትዮጵያ ውስጥ እንዲቀሰቀሱ አድርገዋል የሚል ክስም አቅርበዋል። በዓለም ላይ በርካታ ሽልማቶችን ወስደው ስማቸው ከጦርነት ጋር ከሚነሱ ግለሰቦች ውስጥ አብይ አህመድ በቀዳሚነት የተነሱ መሪ ናቸው እያሉም ዓለም አቀፍ ሚዲያዎች በስፋት ሲዘግቡ ይስተዋላል። አብይ አህመድ በ2019 የዓለም የሰላም ሎሬት ተብለው የኖቤል የሰላም ሽልማት መሸለማቸው ይታወሳል።
ያኔ ታዲያ ከአብይ አህመድ ጋር ለሽልማት የተፎካከረችው ስዊድናዊቷ ግሬታ ቱንበርግ ነበረች። ግሬታ ቱንበርግ በአየር ንብረት ላይ ትኩረት የምታደርግ አክቲቪስት ናት። አብይ ታዲያ እኔም የሰላም የኖቤል ሽልማት ተሸላሚ ስለሆንኩ እንደ ስዊድናዊቷ ግሬታ ቱንበርግ በአየር ንብረት ላይ ትኩረት ባደርግ የኖቤል ሽልማትን በድጋሚ አሸንፋለሁ ሲሉ አሰቡ። አብይ አህመድም የኖቤል ሽልማቱን በ2019 እንደተሸለሙ ሁለተኛውን የኖቤል ሽልማት በድጋሚ ለመውሰድ በማሰብ በተመሳሳይ በ2019 አረንጓዴ አሻራ የሚል ሐሳብ ይዘው መንቀሳቀስ ጀመሩ። የኖቤል ሽልማቱን ከወሰዱ ከ2019 ጀምረው ችግኝ በመትከል የተጠመዱት አብይ አህመድ የግሬታ ተንበርክን እድል አገኛለሁ እያሉ አሁንም እየደከሙ ይገኛሉ። በየዓመቱ ችግኝ ችግኝ የሚለው አቋማቸው ዓለም ተረድቶት የኖቤል ሽልማትን ለሁለተኛ ጊዜ ብሸለም እያሉ ነው። አብይ ግን የሚሳካላቸው አይመስልም። በሰብአዊ መብት ጥሰት ብዙ ክሶች ስለቀረቡባቸው ድጋሜ ምዕራባውያኑ ለአብይ አህመድ ቦታ አይሰጡም እየተባለ ይገኛል። የብልጽግና ሚዲያዎች እነ ፋና፣ ዋልታ፣ ኢቢሲ የመሳሰሉት ዓለም የዘነጋው የአየር ንብረት ለውጥና የኢትዮጵያ ምላሽ እያሉ ሲዘግቡ ይሰማሉ። በእነሱ ቤት ዓለም ስለ አየር ንብረት ዝም ብሏል። ብልጽግና ደግሞ ለዓለም እየሰራ ነው። የብልጽግና የሚዲያ ሰራዊት እኛ ችግኝ እየተከልን ዓለም አቀፍ እውቅና የተነፈገን የእኛ መሪ ከዓለም መሪዎች ሁሉ ቀዳሚ ሆኖ በእውቀት ስለበለጣቸው ነው እያሉ ሲያወሩ ተሰምተዋል። በሌላ በኩል ደግሞ የብልጽግና ሚዲያ ሰራዊት ምንም አይለዋለ እያሉ በትዝብት እያለፉት ነው። በ2023 በዓለም ላይ 51.9 ሚሊዮን ችግኝ እንደተተከለ ተገልጿል። ብልጽግና በበኩሉ በ2024 በአንድ ጀንበር 615 ሚሊዮን ችግኝ ተክያለሁ ብሏል። እተክላለሁም እያለ ነው። በ2016 7.5 ቢሊዮን ችግኝ እንተክላለን ብሏል ብልጽግና። በዓለም ላይ ወደ 8 ሚሊዮን ሕዝብ አለ። ይህ የዓለም ሕዝብ ተገዶ ችግኝ ቢተክል የብልጽግናን 7.5 ቢሊዮን ችግኝ ሊያሳካው ይችል ነበር። ብልጽግና ግን 120 ሚሊዮን ሕዝብ እያለው በዛ ላይ ሁለቱ ትልልቅ ክልሎች ጦርነት ላይ ሆነው ሳለ ማን ተክሎት ነው 7.5 ቢሊዮን ችግኝ ተተከለ የሚባለው እየተባለም ይገኛል።
Get my fill, fill, fill. You're like a pill, pill, pill to get my fill,